እግዚአብሔር ቢፈቅድና ቢወድ የመጀመሪያውን አንቀጽ ይሆናል። ጸሎተ ሃይማኖት ሲገባ ያለው የመጀመሪያው ክፍል ምን አይነት ሀሳብ አለው፣ የቤተ ክርስቲያን መተርጉማን ሊቃውንትስ እንዴት ባለ መልኩ ነው የሚተነትኑት የሚለውን ለመቃኘት ለማየት እንሞክራለን። እንደምታውቁት መጀመሪያ ጸሎተ ሃይማኖት ሲጀምር አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም እስከሚለው ድረስ ማለት ነው። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ሰማይና ምድርን የፈጠረ የሚታየውና የማይታየውን። ይህንን በተወሰነ መልኩ እናብራራ። በባለፈው ሳምንት ትምህርታችን የምታስታውሱ ከሆነ ጸሎተ ሃይማኖት አምስቱ አዕማደ ሚስጥራትን የያዘ ነው ብለናል። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀትና ሚስጥረ ትንሣኤ ሙታንን ይዟል። ሚስጥረ ሥላሴን በስም ሶስትነት ገልጠው መጀመሪያ እግዚአብሔርን አብ፣ ከዛን ዓለም ሳይፈጠር በነበረ በአንድ የእግዚአብሔር ልጅ በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለው ወልድን፣ በመንፈስ ቅዱስም እናምናለን እርሱ ጌታ ሕይወትን የሚሰጥ ብለው ደግሞ መንፈስ ቅዱስን ገልጠዋል። ከዛን ሚስጥረ ሥጋዌ፣ ሚስጥረን ተዋህዶ፣ ነገረ ድነትን እንዲሁ በጸሎተ ሃይማኖት ድርሰት ላይ አስቀምጠዋል። ሰለስቱ ምዕት የቤተ ክርስቲያን ሊቃውንት በጣም ትንሽ ጸሎት ሆኖ ሳለ ታላላቅ ሚስጥራትን የያዘ ክፍል ነው። ለዚህም ነው ቤተ ክርስቲያን በስርዓተ ቅዳሴ ላይም የሊቃውንት ቅዳሴ ሲቀደስ በእንዲባል ያዘዘችው፣ ክርስትና ላይም ጸሎተ ሃይማኖት እንዲደገም እንዲደርስ ያደረገችው ብዙ ሚስጥራትና ሐሳብ ስላሉበት ነው ማለት ነው። ከዛ ውስጥ መካከል በግንባር ቀደምነት በመጀመሪያ ያነሳው የእግዚአብሔርን አብ ነገር ነው። በአንድ አምላክ እናምናለን ከሚለው አንስቶ የእግዚአብሔር አብን ክብር ያነሳል ማለት ነው። ስለዚህ ስለ እግዚአብሔር አብ የተወሰነ እናነሳለን። በሚስጥረ ሥላሴ ትምህርታችን የምታስታውሱ ከሆነ ሚስጥረ ሥላሴ አንድም ሶስትም ናቸው እንላለን አይደል? በስም በአካል በግብር ስንት ናቸው? በስም በአካል በግብር ሶስት ናቸው። በስም ሶስትነት አብ አባት ይባላል፣ ወልድ ልጅ ነው። ስለዚህ አብ አባት ቢባል፣ ወልድ ልጅ ቢባል፣ መንፈስ ቅዱስ ሰራጺ ቢባል በመካከላቸው መበላለጥ የለባቸውም። ስለዚህ አብ አባት ነው ስንል አባትነቱ ለማን ነው የሚለውን በተወሰነ መልኩ ለማየት እንሞክር። የመጀመሪያው መጻሕፍት እንደሚነግረን አባትነቱ ለፍጥረት ሁሉ ነው። አባትነቱ ለማን ነው? ለፍጥረት ሁሉ ነው። በአስራው መጻሕፍት ላይ በመጽሐፍ ቅዱስ ላይ የሁሉም አባት እንደሆነ፣ የሁሉም አስገኚ እንደሆነ፣ የሁሉም መነሻ እንደሆነ በስፋትና በምላት ተቀምጦ ተገልጾ እናገኛለን። ለምሳሌ ከዛ ውስጥ የምናገኘው ዮሐንስ ወንጌል ምዕራፍ 20 ከቁጥር 7 ላይ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ለመቅደላዊት ማርያም የተናገራት ቃል ነው። ሲናገር ምን አለ? ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ። ወደ አባቴ ሲል በባህሪው ለእሱ ምን ስለሆነ? አባቱ ስለሆነ አይደለም። ወደ አባታችሁ ሲል ደግሞ እግዚአብሔር አብ ለእኛ በጸጋ ምን ስለሆነ? አባታችን ስለሆነ። ወደ አምላኬ ሲል ለለበሰው ስጋ አምላክ ይስማማዋልና ወደ አምላኬ አለ። ወደ አምላካችሁ ሲል ደግሞ ለእኛ አስገኛችን አምላካችን ነው። ከዚህ ገጸ ንባብ የምንወስደው ዋናው ነጥብ ግን ወደ አባቴ ወደ ምናችሁ? ወደ አባታችሁ። ስለዚህ እግዚአብሔር አብ አባትነቱ በጸጋ ልጆቹ ለተባልን ለእኛም ጭምር ነው ማለት ነው። ለሰውም ብቻ ሳይሆን ለፍጥረታት በጠቅላላ በእጆቹ ለተፈጠሩ በጠቅላላ አባት ነው። ይሄ አንደኛ ማሳያ ጥቅሳችን ነው። ሐዋርያው ቅዱስ ጳውሎስ ደግሞ ወደ ኤፌሶን ሰዎች በላከው መልእክት ምዕራፍ 3 ከቁጥር 14 እስከ 15 ላይ፣ ኤፌሶን ምዕራፍ 3 ከቁጥር 14 እስከ 15፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት በአብ ፊት ምን እላለሁ? እንበረከካለሁ አለ። ስለዚህ በሰማይም በምድርም የአባትነት የሚሰየምበት በእግዚአብሔር አብ እንበረከካለሁ ማለቱ እግዚአብሔር አብ ለፍጥረት ሁሉ ምኑንም ምን መሆኑ? አባት መሆኑ። ስለዚህ አባትነቱ ለማን ነው የተባለ እንደሆነ ለማን? ለፍጥረት ሁሉ ነው። በተመሳሳይ ሁኔታ ደግሞ ዕብራውያን 12:9 የመናፍስት አባት ብሎ እግዚአብሔርን አብ ሲገልጠው እናያለን። ዕብራውያን ምዕራፍ 12 ከቁጥር 9 ከዚህም በላይ የሥጋችን አባቶች ነበሩን አናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን በማለት ይገልጸዋል። ለመናፍስት አባት ረቂቃን ለሆኑትም ጭምር ምን ስለሆነ ማለት ነው? አባት ስለሆነ። ያዕቆብ 1:17 ላይ ደግሞ የብርሃናት አባት ብሎ ይጠራዋል እግዚአብሔርን አብ። ያዕቆብ ስንት? ምዕራፍ 1 ከቁጥር 17 የምን አባት? የበጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል ብሎ ገልጿል ማለት ነው። ስለዚህ የብርሃን ሁሉ ምንጭ የብርሃናት አባት ብሎ ገልጾታል። በተመሳሳይ የፍጥረት ሁሉ አባት በሰማይም በምድርም ለተገኙት ሁሉ አባታቸው መሆኑን ለመግለጽ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 6 ላይ ተገልጧል። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ስለዚህ ስንት አምላክ አለን ይላል። ከዛን አብንና ወልድን ይጠቅሳል። ስለዚህ በሰማይም በምድርም ላሉ አምላካቸው አባታቸው ማን ነው? እግዚአብሔር አብ ነው ማለት ነው። እዚህ በዋናነት ሊገልጽ የፈለገው በዚህ እስካሁን በገለጽኩላችሁ ገጸ ንባብ ላይ የእግዚአብሔር አብ አብ ማለት አባት ነው ብለናል። የእግዚአብሔር አብ አባትነት ደግሞ ለፍጥረት ሁሉ መሆኑን ነው። የሐዋርያት ሥራ ምዕራፍ 3 ከቁጥር 13 ላይ የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው ይላል። ሐዋርያት ሥራ ምዕራፍ 3 ከቁጥር 13። ለዚህ የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እያለ የሚገልጸው አገባብ አለ ማለት ነው። ስለዚህ አምላክነቱ አባትነቱ ለፍጥረት ሁሉ ነው ማለት ነው። ሁለተኛ የእግዚአብሔር አብ አባትነት በመጽሐፍ ቅዱስ የተገለጠበት አንደኛው መጽሐፍ ቅዱስ አገላለጥ ለፍጥረት ሁሉ አባት መሆኑን አሳይቷል። ሁለተኛ ደግሞ በቅርብ ግንኙነት የተመሰረተ አባትነት አለ። በቅርብ ግንኙነት የተመሰረተ አባትነት ማለት እግዚአብሔርና እስራኤላውያን የነበራቸው ግንኙነት ማለት ነው። ለዚህ እንደ ማሳያ የምነግራችሁ አንደኛ የመጀመሪያው ዘጸአት ምዕራፍ 4 ከቁጥር 22፣ ኦሪት ዘጸአት ምዕራፍ 4 ከቁጥር 22 ውስጥ ምን ይላል? እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው። እግዚአብሔር እንዲህ ይላል፣ እስራኤል የምን ልጄ ነው? የበኩር። ተናጋሪው ማን ነው? እግዚአብሔር አይደል? የበኩር ልጄ የተባሉት ደግሞ እነማን ናቸው? እስራኤላውያን ናቸው። ስለዚህ የመጀመሪያ ልጆች ተብለው ይጠራሉ እስራኤላውያን ለእግዚአብሔር። ይሄንን ልጅነት ያገኙት እግዚአብሔርም አባት የተባላቸው ቅርብ ግንኙነት ነው፣ ወይም ደግሞ በቅርብ ግንኙነት የተመሰረተ አባትነት ማለት ነው። ስለዚህ በመጽሐፍ ቅዱስ እስራኤላውያን አንድ አምላክ ብለው ያምናሉ። አንድ እግዚአብሔር፣ አንድ ፈጣሪ። የሶስትነት ምስጢር በብሉይ ኪዳን ህቡዕ፣ ድብቅ፣ ሽሽግ ነበር። በብሉይ ኪዳን ውስጥ አብ ወልድ መንፈስ ቅዱስ የሚለውን በግልጽ በጉልህ በተረዳ አናገኘውም። አብ ወልድ መንፈስ ቅዱስ የሚለውን ቃል ገጽ በገጽ ያገኘነው በአዲስ ኪዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነተ ሰብ ለድነተ ዓለም ምድር ከመጣ በኋላ የተገለጡ ስሞች ናቸው። አብ የሚለውን በብዛት በመጽሐፍ ቅዱስ ላይ አስራው መጻሕፍት ላይ እግዚአብሔርን በሚል ይወክሉታል ማለት ነው። ከእንደገና ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 14 ላይ እኔም አባት እሆናለሁ እርሱም ልጅ ይሆነኛል ይላል። እግዚአብሔር ለዳዊት ስለ ሰለሞን የተናገረው ነው። እኔ ምን ሆነዋለሁ? አባት ሆነዋለሁ፣ እሱም ምን ይሆነኛል? ልጅ ይሆነኛል። ይሄም ቅርብ ግንኙነትን መሰረት ያደረገ ምን አባትነት ማለት ነው። ስለዚህ አንደኛ ለሁሉም ፍጥረታት አባት ነው። ሁለተኛ ለእስራኤላውያን አባት ተብሏል። ቅርብ ግንኙነት ማለት ነው። ኢዮብ 1 ላይ ኢዮብ 1:6 ላይ መላእክት የእግዚአብሔር ልጆች ተብለው ተጠርተዋል። የማን ልጆች? አሁን የእግዚአብሔር ልጆች ስለሚባሉ ነው እያነሳን ያለነው። የእግዚአብሔር ልጆች ከሚባሉት መካከል አንደኛው ቅርበትን መሰረት ያደረገ ግንኙነት። በዚህም መሰረት እስራኤላውያን ለእግዚአብሔር ልጆች ተባሉ። እግዚአብሔር ደግሞ ለእስራኤላውያን ምን ተባለ? አባት ተባለ። ሁለተኛ መላእክት ራሳቸው ልጆች ተብለው ተጠቅሰዋል። የእግዚአብሔር ምን ልጆች፣ አገልጋዩ የቅርቡ ስለሆኑ ማለት ነው። ከእንደገና አዳም ራሱ በፍጥረቱ የእግዚአብሔር ልጅ ተብሏል። ይህ የሚያሳየን ሉቃስ 3:38 ላይ መጨረሻ ላይ አዳም ይልና የእግዚአብሔር ልጅ ብሎ ይጠቅሷል።
ስለዚህም ቅርበትን መሰረት አድርጎ የተሰጠ ምንድን ነው? ልጅነትና አባትነት ነው ማለት ነው። የመጨረሻው ነቢዩ ሚልኪያስ ትንቢተ ሚልኪያስ ምዕራፍ 2 ከቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክ የፈጠረን አይደለምን? በማለት ይጠያቅ። ለሁላችን ስንት አባት? አንድ አባት ያለን። በአጠቃላይ እንደ አምላክነቱ የሚተማመኑበት በአምላክነቱ የሚመኩበት ሁሉ እግዚአብሔር አብ ምንድን ነው? አባታቸው ነው። እየተግባባን ነው ሐሳቤ። ስለዚህ የእግዚአብሔር አብ ስንል ወልድን ይወልዳል። የወልድ ምኑ ነው? አባቱ አይደል? አባቱ ነው። ይሄ ማለት ግን ለወልድ ብቻ ሳይሆን አባትነቱ በጸጋም ለኛ ምናችን ነው? አባታችን ነው። ይሄ መያዝ ካለበት ቁም ነገር መካከል አንደኛው ነው። ተጨማሪ ስለ እግዚአብሔር አብ ስናነሳ የጌታችን የኢየሱስ ክርስቶስ አባት ይባላል። የሁላችን አባት ነው። አንደኛ የፍጥረታት ሁሉ ለማለት ነው። ሁለተኛ ቅርበትን መሰረት በማድረግ ልጅነት ጸጋ የተሰጣቸው አሉ። እግዚአብሔር አብ አባት የተባለላቸው አሉ እንደ ሕዝበ እስራኤል። ሁለተኛው ደግሞ የማን አባት ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ነው። ለዚህ ማንሻ አድርገን የምናነሳቸው ጥቅሶች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የአብ አንድያ ልጅ ተብሎ በመጽሐፍ ተጠቅሷል። የእግዚአብሔር ስንትያ ልጅ? አንድያ ልጅ ማ? ወልድ ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ አይሁዶች ከከሰሱት ክስ መካከል አንደኛም ራሱን የማን ልጅ ያደርጋል? የእግዚአብሔር ልጅ ያደርጋል በሚል ነው አይደለም? ስለዚህ በመጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ ልጅ እየተባለ ሲጠቀስ አይተነዋል። ከዛ ውስጥ የተወሰኑትን ጥቅስ እንጥቀስ። መዝሙር 2 ከቁጥር 7 ላይ እንደዚህ የሚል ቃል እናገኛለን። ትእዛዙን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ ይላል። ይሄ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የሚነገር ቅዱስ ዳዊት የተናገረው ትንቢት ነው። ስለዚህ አንድያ ልጅ ወይም የእግዚአብሔር ልጅ ተብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠቅሷል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ስለ ቃል ያነሳል። እንደምታውቁት ዮሐንስ ወንጌላዊ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር እያለ መጨረሻ ቁጥር 14 ላይ ቃልም ምን ሆነ? ስጋ ሆነ ይላል። 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነትም ተመልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን ይላል። አንድ ልጅም ከአባቱ ዘንድ እንዳለው ክብር ይላል። ስለዚህ ለእግዚአብሔር ስንትያ ልጁ ተብሏል? አንድያ ልጁ ተብሎ ክርስቶስ ተጠቅሷል። ሌላው ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ምን አለው? ተረከው ይላል አይደለ? በአባቱ እቅፍ ያለ አንድ ምኑ ልጁ። ስለዚህ በመጽሐፍ ቅዱስ በአስራው መጻሕፍት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ የእግዚአብሔር አንድያ ልጁ ተብሏል ማለት ነው። ተጨማሪ ጥቅስ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 9 ላይ እንዲህ የሚል ቃል እናገኛለን። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ይላል። እግዚአብሔር አንድ ልጁን ወደ ምን? ወደ ዓለም ልኮታል። ይህ ምንም ሀተታ፣ ትንታኔ፣ ማብራሪያ ሳይሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ እንደሚባል የሚያሳየን ምንድን ነው? ጥቅስ ነው። ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ኢየሱስ ክርስቶስ የእግዚአብሔር ልጅ ይባላል። አንድያ ልጁ ተብሎ በመጽሐፍ ቅዱስ ተገልጧል። ሁለተኛ አብ ጌታ ኢየሱስ ክርስቶስ ልጄ ነው ብሎ ሲመሰክር ሰምተነዋል ወንጌል ላይ። እየተግባባን ነው። አንደኛ ላይ ምን አለ? የእግዚአብሔር ልጅ ወይም የአብ አንድያ ልጅ እንደሚባል መጻሕፍት ምን ይላሉ? ይመሰክራሉ አለንና ጥቅስ አየን አይደል? ሁለተኛ ደግሞ አብ ራሱ ወልድ ኢየሱስ ክርስቶስ ልጁ እንደሆነ መስክሯል መጽሐፍ ቅዱስ ላይ። ከዛ ውስጥ መካከል ማቴዎስ ምዕራፍ 3 ከቁጥር 17 ላይ እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። ማን ነው ተናጋሪው? እግዚአብሔርም አብ እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። እንደሚታወቀው በወንጌል ላይ ሚስጥረ ሥላሴ ከተገለጡባቸው ቦታዎች መካከል ባሕረ ዮርዳኖስ አንደኛው ነው። በብሉይ ኪዳን አስቀድሜ እንደነገርኳቸው የሚስጥረ ሥላሴ ነገር ህቡዕ፣ ድብቅ፣ ሽሽግ ነበር። መጀመሪያ የተገለጠው በእመቤታችን ማኅፀን ነው፣ ባለፈው እንደነገርኳችሁ። ከዛም በባሕረ ዮርዳኖስ ደግሞ አብ በደመና ሆኖ ወልድ በሥጋ ለብሶ በዮሐንስ እጅ ሲጠመቅ፣ መንፈስ ቅዱስ ደግሞ በምን አምሳል? በርግብ አምሳል ሲወርድ ሚስጥረ ሥላሴ ተገለጠ ማለት ነው። ስለዚህ በባሕረ ዮርዳኖስ ራሱ እግዚአብሔር አብ አካላዊ ቃል ወልድ ኢየሱስ ክርስቶስ ምኑ እንደሆነ መሰከረ፣ ልጁ እንደሆነ መሰከረ። ይችን ቃል ሰምቶ ነው እንግዲህ ዲያብሎስ ሰይጣን ክርስቶስን ሲፈትነው በተደጋጋሚ አንተ የማን ልጅ ከሆንክ ይለዋል፣ የእግዚአብሔር ልጅ ከሆንክ የሚለው በጥምቀት የሰማው ነገር ስላለ ነው። በጥምቀት አብ የምወደው ልጄ ብሎ ሲናገር ስለሰማ ይጠራጠር ነበር። ልጁ ይሆን አምላክ ይሆን አይደለም በሚል ማለት ነው። ስለዚህ ለማረጋገጥ ስለፈለገ ተጠጋና የማን ልጅ ከሆንክ አለ፣ የእግዚአብሔር ልጅ ከሆንክ ብሎ ጠይቆታል። ስለዚህ ራሱ አብ ወልድ ልጁ እንደሆነ ምን ብሏል? መስክሯል። ከእንደገና ማቴዎስ 17 ከቁጥር 5 ላይ፣ ማቴዎስ 17:5 ላይ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እርሱም እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። ይህ ደግሞ ምን ላይ እየተነገረ ነው? ደብረ ታቦር ላይ አይደለም? በደብረ ታቦር የተነገረ ቃል ነው። ስለዚህ በደብረ ታቦርም ራሱ እግዚአብሔር አብ ወልድ ኢየሱስ ክርስቶስ ምኑ እንደሆነ ልጁ እንደሆነ መሰከረ። ሶስተኛ ማስረገጫችን ወልድ ኢየሱስ ክርስቶስ ልጅ እንደሚባል እግዚአብሔር አብ ደግሞ የወልድ አባቱ እንደሆነ ከሚያሳዩ ጥቅሶች መካከል ሶስተኛ ርዕሰ ጉዳይ አድርገን የምናየው ወልድ አብን አባቴ ሲል በመጽሐፍ ላይ ሰምተነዋል። እግዚአብሔር ወልድ ማንን? እግዚአብሔርን አብ ምን ሲለው? አባቴ ሲለው ሰምተናል። ከዛ ውስጥ መካከል ማቴዎስ ምዕራፍ 11 ከቁጥር 27፣ ማቴዎስ 11:27 ላይ ምን ይላል? ሁሉ ከአባቴ ዘንድ ተሰጥቶኛል። ማን ነው ተናጋሪው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ቢገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። በሚያስገርም ሁኔታ በተለይ በዮሐንስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከራሱ ጋር እያስተሳሰረ ስለ እግዚአብሔር አብ በጣም በተደጋጋሚ ሲናገር እናየዋለን። ዮሐንስ ወንጌል ላይ በስፋት የተገለጠ ነው። ለዚህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ አብን ማን ብሎ ጠራው? እዚህ ገጸ ንባብ ላይ ማን አለው? አባት ያለው ማለት ነው። ሁለተኛ ማቴዎስ 26 ከቁጥር 63 ላይ ኢየሱስ ግን ዝም አለ። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ እንድትነግረን በሕያው እግዚአብሔር እምልሃለሁ አለው። ኢየሱስም አንተ አልክ፣ አንተ አልክ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። ለዚህ ሊቀ ካህናቱ የጠየቀው ጥያቄ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ አለው። ይህንን ሊቀ ካህኑ ሲናገር ክርስቶስ ምን ብሎ መለሰ? አንተ አልክ፣ ትክክል ነህ እንደማለት ነው። ስለዚህ የእግዚአብሔር ልጅ መሆኑን ጌታችን ኢየሱስ ክርስቶስ መስክሯል። ሉቃስ 22:29፣ ሉቃስ 22:29 ላይ አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱ በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግስት እሾማችኋለሁ። አባቴ እኔን ምን እንዳለኝ እንደሾመኝ ይላል። ትርጓሜ ሀተት አለው፣ ሲደርሰው እናያለን። ነገር ግን በዚህ ገጸ ንባብ የምንፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አብን ማን ብሎ ጠራው? አባቴ ብሎ ጠራው። ሌላው ዮሐንስ 17 ከቁጥር 1 ላይ፣ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። አባት ሆይ ሰዓቱ ምን ብሏል? ደርሷል። ተናጋሪው ማን ነው? ክርስቶስ። ለማን የሚናገረው ነው? ለአባቱ ለእግዚአብሔር አብ ማለት ነው። ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ አባቴ እያለ ማንን ሲጠራ ሰምተናል? አብን። እየተረዳችሁ ነው? እዚህ እግዚአብሔር አብ የሁሉ ፍጥረት አባት ነው። በባህሪው ግን የማን አባት ነው? የወልድ አባት ነው። ወልድ ደግሞ በባህሪው የማን ልጅ ነው? የአብ ልጅ ነው። መጽሐፍ ቅዱስ አይሁዶች የተሰወረባቸው ትልቅ ሚስጥር ይሄ ነው። ሊከሱትም ጲላጦስ ጋር ከወሰዱት በኋላ ራሱን የእግዚአብሔር ልጅ ያደርጋል ብለው ነው የከሰሱት። የክሳቸው መቅድም ይሄ ነው። ለዚህ ጌታችን ኢየሱስ ክርስቶስ ግን በተደጋጋሚ ራሱን የእግዚአብሔር ልጅ አድርጎ ይጠራ ነበር። ይሄም ትክክል ነው፣ ሐሰት የለበትም፣ በመጽሐፍትም የተገለጠ ነው ማለት ነው። ሌላው አብ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት መሆኑን ሰዎች አምነዋል። አንደኛ እያነሳን ያለነው እግዚአብሔር አብ የማን አባት ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ አይደል? ለዚህ ምንድን ነው ማስረገጫችሁ ሲባል አንደኛ ምን አለን? አንደኛ ላይ ስንመለከት የእግዚአብሔር ልጅ የአብ አንድያ ልጅ ተብሏል ብለን ጥቅስ ዘረዘርን አይደል? ሁለተኛ ላይ ደግሞ አብ ራሱ ጌታችን ኢየሱስ ክርስቶስ ልጁ እንደሆነ ምን ብሏል? መስክሯል ብለን ጥቅስ አየን። ሶስተኛ ደግሞ ወልድ ራሱ አብን ማን ብሎ ሲጠራው? አባቴ ብሎ ሲጠራው ሰምተናል ብለን ጥቅስ ጠቀስን። አራተኛ ደግሞ የምናየው አብ የጌታችን የኢየሱስ ክርስቶስ አባት መሆኑን ማን አምነዋል? ሰዎች ሲመሰክሩና ሲያምኑ በመጽሐፍ ቅዱስ ላይ ሰፍሯል። ከነዚያ ውስጥ መካከል ማቴዎስ 16:16 ሰዎች የሰውን ልጅ ማን ይሉታል ብሎ ሐዋርያትን ጠየቃቸው አይደለም? ግማሹ ማን ይላል? ኤልያስን ይላል፣ ከነቢያቱ እንደ አንዱ ነው ይሉሃል ብለው ተናገሩት። አንትሙኬ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ ፈጠን ብሎ አንተ የሕያው የእግዚአብሔር ልጅ ነህ አለ። ስለዚህ ቅዱስ ጴጥሮስ ወልድ እንደውም ጌታችን ኢየሱስ ቅዱስ ጴጥሮስ ይህንን የገለጠለት ደምና ስጋ እንዳልሆነ መንፈስ ቅዱስ እንደሆነ ክርስቶስ ራሱ ምን አለለት? መሰከረለት አይደል? ክርስቶስ ይህንን የተናገረበት መሰረታዊ ነገር ጴጥሮስ ያነቃው ሐሳብ ትክክለኛ ሐሳብ ስለሆነ ደገፈው ማለት ነው። ጴጥሮስ ቢሳሳት ኖሮ ክርስቶስ ያርመው ነበር አይደል? ክርስቶስ አይደለም ተሳስተሃል ባለው ነበር። ይህንን የገለጠልህ ደምና ስጋ አይደለም ብሎ መሰከረ ማለት ነው ጌታችን። ለዚህ ትልቁ ወልድ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ መሆኑን አንደኛ በቅዱስ ጴጥሮስ አንደበት ሰምተናል። አንተ የሕያው የእግዚአብሔር ልጅ ነህ በሚል ማለት ነው እንጂ ለያይቶ አላስቀመጠውም። ለምሳሌ ብዙ ሰዎች የሳቱት እንደ ንስጥሮስ አይነት ያሉ ሰዎች ምንታዊነትን የሚያስተምሩት ክርስቶስን የማርያም ልጅና የማን ልጅ ይሉታል? የአብ ልጅ። ድንቅ ታምራትን ሲሰራ የአብ ልጅ ይሉታል፣ የእግዚአብሔር ልጅ ይሉታል። ሲገረፍ መከራ ሲቀበል የማርያም ልጅ ይሉታል። ታምር መስራት ሲሻ በማርያም ልጅ ላይ አድሮ ታምር ይሰራል። ስለዚህ ማርያም ልጅ የወለደችው እንደ ማሄደር ነው፣ እንደ ማደሪያ ነው ብሎ ያስባል። ነገር ግን ቅዱስ ጴጥሮስ ክርስቶስን ሲመሰክር እንግዲህ ስጋ ለብሶ ነው የጠየቀው አይደለም? ስጋ ለብሶ ሰዎች የሰውን ልጅ ማን ይሉታል አለ። ክርስቶስ ራሱን የሰው ልጅ እያለ ይጠራል። ስለዚህ በዛ ጊዜ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። ሁለተኛው ማርቆስ 15 ከቁጥር 39፣ ማርቆስ 15:39። በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። መቶ አለቃው ከመስቀሉ ስር በታች የነበረው አይደለም የምታስታውሱት? ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ሲሰጥ ሰምቶ ምን አለ? ይህ ሰው እውነትም የማን ልጅ ነበር? እንግዲህ መቶ አለቃው ከመጻሕፍት ምስጢር የሚመደብ መጽሐፍት ምስጢር የሚያውቅ አይደለም፣ ከነቢያት ወገን የሆነ አይደለም። ነገር ግን በጊዜው እግዚአብሔር አምላክ በነገራችን ላይ አያምኑም በተባሉ ሰዎች፣ አሕዛብ በተባሉ ሰዎች ምስጢሩን ይገልጣል። ፊታቸውን ጠፍቶ አፋቸውን ከፍቶ ይላል። እንደውም ትርጓሜያችን አያምኑም በተባሉ ሰዎች ታላላቅ ምስጢራትን ምን ይላል? ይገልጣል፣ ይመሰክራል። አሕዛብ በተባሉ ሰዎች ማለት ነው። ስለዚህ ይህም ሰው በክርስቶስ የማያምን የነበረ ነገር ግን ሁሉን ነገር ከተመለከተ በኋላ በእውነት ይሄ ሰው የማን ልጅ ነበር? የእግዚአብሔር ልጅ ነው ብሎ መሰከረ ይላል። ለዚህ አንደኛ ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ ነህ አለው የነገርኳችሁ ጥቅስ ላይ። ሁለተኛ መቶ አለቃው ራሱ ይሄ የእግዚአብሔር ልጅ ነበር አለ።
የዮሐንስ ወንጌል ምዕራፍ 1 ከቁጥር 34 ላይ ደግሞ እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። ቅዱስ ዮሐንስ መጥምቅ የተናገረው ነው። እኔም ምን ብያለሁ? አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። ሌላው የሰዎች ምስክርነት ነው። ዮሐንስ ምሁረ ኦሪት የነበረው ናትናኤልን በተመለከተ ይጽፋል። ዮሐንስ ምዕራፍ 1 ከቁጥር 50 ላይ ናትናኤልም መልሶ ክርስቶስን መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው ይላል። አንተ የማን ልጅ ነህ? የእግዚአብሔር ልጅ ነህ ብሎ መስክሮለታል። ስለዚህ እስካሁን የጠቀስኩላችሁ ጥቅሶች የማን ምስክርነት ነው? የሰዎች ምስክርነት። ይህንን ሁሉ ሲናገሩ ሰዎች ቅዱስ ጴጥሮስ፣ ምሁረ ኦሪት የነበረው ናትናኤል፣ መቶ አለቃው፣ እነዚህ ሰዎች ሲናገሩ ክርስቶስ አንድም ቦታ ላይ ገብቶ የተናገራችሁት ነገር የመሰከራችሁት ምስክርነት ስህተት ነው አላለም። እንደውም ስለተናገሩ ያመሰግናቸዋል። ቅዱስ ጴጥሮስን እንዳመሰገኑ ናትናኤልንም እንዲህ ስላልኩ አመንክን ይለዋል። ከዚህ በላይ ታያለህ ብሎ ለናትናኤል ሲነግረው እናያለን እዛው ክፍል ላይ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ መሆኑን ሰዎች ምን ብለዋል? መስክረዋል። አራተኛ። አምስተኛ ላይ የምናየው ማስረገጫ አጋንንት እንኳን አምነዋል። እግዚአብሔር ወልድ የማን ልጅ መሆኑ? የእግዚአብሔር ልጅ መሆኑን፣ የእግዚአብሔር አብ ልጅ መሆኑን በወንጌል ላይ ከሰፈሩልን ታሪኮች መካከል አጋንንት ራሱ አምነዋል። ማቴዎስ ምዕራፍ 8 ከቁጥር 29 ላይ እነሆም ኢየሱስ ሆይ የእግዚአብሔር ልጅ ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣን እያሉ ጮሁ። አጋንንት ጌታችን ኢየሱስ ክርስቶስ ከመርከብ እንደወረደ አጋንንትን አገኘ። ሲመለከቱት የእግዚአብሔር ልጅ ሆይ ከአንተ ጋር ምን አለን ብለው ጠየቁት። ማን ናቸው? አጋንንት። በጣም እኮ ነው የሚገርመው። ከአይሁዶች ይልቅ የእግዚአብሔር ልጅነትን በጊዜው ማን ማመን ችሏል? ቢያምኑም አያድናቸውም እንጂ። እየተግባባን ነው ሐሳቤ። ሕዝበ እስራኤል ወይም አይሁዶች በጊዜው ትንግርት የሆነባቸው መቀበል ያልፈለጉት ማመን ያልፈለጉት የእግዚአብሔር ወልድ የማን ልጅ መሆኑ የአብ ልጅ መሆኑን አይደል? አጋንንት ግን መስክረዋል። የእግዚአብሔር ልጅ ሆይ ብለው ማለት ነው አክብረው። ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አብ አባትነቱ ለማን ነው ከተባለ ለማንም ጭምር ነው፣ ለወልድ ነው። የእግዚአብሔር ወልድ አባት ነው። ለዚህ ደግሞ ምስክራችን እስካሁን የጠቀስኩት ነው ማለት ነው። ሌላው በክርስቶስ የሚያምኑ ሁሉ አባት ነው። አብ በክርስቶስ ለሚያምኑ ሁሉ አባት ነው። ስለዚህ በክርስቶስ ያመኑ መጽሐፍ ቅዱስም ይነግረናል። በክርስቶስ ያመኑ ሁሉ ላመኑ ሁሉ ምናቸው ነው? አባታቸው ነው ማለት ነው። ይሄ በተወሰነ መልኩ በወፍ በረር የእግዚአብሔር አብ አባትነትን ለመግለጥ ያነሳነው ነጥብ ነው። የመጨረሻው በዚህ አንቀጽ በጸሎተ ሃይማኖት ላይ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ሰማይና ምድርን የፈጠረ የሚታየውንና የማይታየውን የሚለው የቤተ ክርስቲያን መተርጉማን ወይም በትርጓሜ ላይ እንዴት አድርገው ፈቶታል የሚለው እናያለን። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ማለት አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ማለት በባህሪው በህልውና በባህሪና በህልውና ከወልድና ከመንፈስ ቅዱስ ጋር የሚመሰገን አንድ አምላክ በሚሆን በማን በእግዚአብሔር አብ እናምናለን ማለት ነው ብሎ ይፈቱታል። ከዛን ይቀጥልና አሐዜ ኩሉ ዓለም ዓለምን ሁሉ የያዘ ይላል ግዕዙ ላይ አይደል? አሐዜ ኩሉ ዓለምን ሁሉ የያዘ፣ ዓለምን ሁሉ የያዘ ማለት ዓለምን ሁሉ የገዛ አንድም ዓለምን ሁሉ ምን ያለ የፈጠረ። ከዛን ገባሬ ሰማያት ወምድር ሰማይና ምድርን ምን ያለ የፈጠረ ይላል። ትርጓሜ ምን ብሎ ይፈተዋል? መላእክትንና ደቂቀ አዳምን የፈጠረ። ሰማይና ምድርን የፈጠረ ማለት በሰማይ የሚኖሩ መላእክትን በምድር የሚኖሩ ደግሞ ደቂቀ አዳምን የፈጠረ፣ የሚታየውና የማይታየውን ረቂቅና ሩቅ ያሉትን ሁሉ የፈጠረ። ትርጓሜያችን ሲያነሳው ርቀት ወይም ሩቅ ካሉት እንደ አድማስ፣ ናጌብ የመሳሰሉት ቦታዎችን የፈጠረ። ረቂቅ የሚባሉት ደግሞ ነፍሳት፣ ነፍስ ማለት ነፍሳት፣ መላእክት፣ እነዚህ ረቂቃን ናቸው አይደል? ስለዚህ ርቀት ያላቸውንም ረቂቃን የሆኑትንም ምን ያለ የፈጠረ፣ የሚታዩትንም የማይታዩትንም፣ ግዘፍ አካል ነስተው የምናያቸው፣ ግዘፍ አካል ነስተው ሳይነሱ የማናያቸው ደግሞ በጠቅላላ የማን ፍጥረት ናቸው? የእግዚአብሔር አብ ፍጥረት ናቸው በማለት ጸሎተ ሃይማኖት ላይ ያስገባልናል ማለት ነው። እየተግባባን ነው። ስለዚህ የመጀመሪያው ትርጉም ይህንን ይመስላል። በእግዚአብሔር አብ ሰማይና ምድርን በፈጠረ በእግዚአብሔር አብ እናምናለን ብለው ሰለስቱ ምዕት ያስቀመጡት በዚህ ይፈታል። ግልጽ ነው፣ ግልጽ ነው። ከዛ በኋላ ያለው አንቀጽ የማን አንቀጽ ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። ጸሎተ ሃይማኖት እንደነገርኳችሁ በውስጡ ዕቅበተ እምነትም አለበት። ዕቅበተ እምነት ማለት በጊዜው ለተነሱ ጥያቄዎች መልስም እንዲሆን ጭምር ያዘጋጁት ቀኖና ነው። አሁን ላለን የሃይማኖታችን መሰረት ነው። የነገረ ሃይማኖት ማጽኛ ነው። እንደ ጸሎት ብቻ አይደለም። በጊዜው ግን ጸሎተ ሃይማኖትን ሲደነግጉ አርዮስ ላነሳው ኑፋቄ ነው። አርዮስ ከመዛግብት ቤት ገብቶ ትቤ ጥበብ ፈጠረኒ፣ ጥበብ ፈጠረች የሚለውን ቃል አስቦ ክርስቶስን ወልድን ፍጡር ነው ብሎታል። ስለዚህ ለእሱ ምላሽ እንዲሆን ያዘጋጁት ነው። ስለዚህ ከዚህ በኋላ የእግዚአብሔርን አብ ስም ከጠቀሱ በኋላ የሚታየውና የማይታየው ካለ በኋላ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን በማለት ስለ ነገረ ክርስቶስ ይጀምራሉ። ወነአምን በመንፈስ ቅዱስ እግዚእ እስከሚለው ድረስ አብዛኛውን ክፍል ይዞ የምናገኘው የትኛው ክፍል ነው? የነገረ ክርስቶስ ነው አይደል? ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ነው። እዚህ ላይ በጣም አስፍተው ተንትነው ከሌላው ክፍል በተለየ መልኩ ለምን መጥቀስ አስፈለጋቸው ሲባል አንደኛ የተገናኙበት ጉባኤ ክርስቶስ የተካደበት ስለሆነ ክርስቶስን ክዶ የመጣ ሰው አርዮስ ስላለበት ነው አብዝተው የጻፉት። ሐዋርያው ቅዱስ ጳውሎስ በብዛት ስለ ክርስቶስ ነው አይደል የጻፈው? ለምሳሌ ልጥቀስ። በማቴዎስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ምን አላቸው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ምን እያላችሁ እያጠመቃችሁ ምን ያድርጓቸው? ደቀ መዛሙርት ያድርጓቸው። ክርስቶስ ለሐዋርያቱ ያላቸው በአብ በወልድ በመንፈስ ቅዱስም እንዲያጠምቁ ነው። ሐዋርያት ሥራ ላይ ግን ሐዋርያት ሲያጠምቁ የነበረው በአብ በወልድ በመንፈስ ቅዱስ ስም አይደለም፣ በክርስቶስ ስም ነው። ለምንድን ነው ከተባለ በጊዜው ችግር ስለነበረ፣ ችግሩ ነገረ ክርስቶስ ላይ ነው። ስለ ጌታችን ኢየሱስ ክርስቶስ ሲያስተምሯቸው ይሄ የጸራቢው የዮሴፍ ልጅ አይደለምንስ ከማለት ይደርሱ ነበር። በምድር ስለተመላለሰ ሥጋ ስለለበሰ ሲራብ ሲጠማ ስላዩት የክርስቶስን አምላክነት እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን መቀበል ያዳግታቸው ነበረ። እየተረዳችሁኝ ነው? ስለዚህ በዚህ ምክንያት ክርስቶስን በደንብ እንዲያምኑ እንዲቀበሉ አብዛኛው ጥያቄና ቅሬታ የሚነሳው ክርስቶስ ላይ ስለሆነ ሲጠመቁ ማንን አምነው እንዲጠመቁ ስለሚፈለግ ክርስቶስን አምነው። እየገባችሁ ነው ሐሳቤ? በዚህ ምክንያት በክርስቶስ ስም ያጠምቃሉ። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ስለነ ባርቅ፣ ስለነ ዮፍታሔ፣ ስለነ ጌዲዮን ብጽፍላችሁ በወደድኩ ነበር፣ ነገር ግን ጊዜ ያጥረኛል አለ። ስለ ቅዱሳኑ እንግዲህ ዮፍታሔ እነ ጌዲዮን የመሳሰሉት ከጳውሎስ በፊት ከክርስቶስ በፊት የነበሩ ነቢያት ናቸው። ስለ እነሱ ተጋድሎ እንደውም ስለ ተጋድሏቸው በመጋዝ የተሰነጠቁ አሉ እያለ ስለ ተጋድሏቸው ያነሳና ስለ እነዚህ ሁሉ ብጽፍላችሁ በወደድኩ ነበር አለ። ለምንድን ነው እየወደደ ስለ እነሱ ተጋድሎ ያልጻፈው ከተባለ ቅዱስ ጳውሎስ በነገረ ክርስቶስ ዙሪያ ምን ስላለ ስለተጠመደ። እየተግባባን ነው። ብዙዎቹ በጌታችን በኢየሱስ ክርስቶስ ላይ ምን ስለነበራቸው? ቅሬታ ስለነበራቸው። አይሁዶች እንግዲህ መጽሐፍ ቅዱስን የነቢያት መጻሕፍትን ይቀበላሉ፣ አስርቱ ትእዛዛትን ይቀበላሉ። ሐዋርያት አይሁዶች ጋር ሄደው ሲያስተምሩ ቅር የሚላቸው የክርስቶስን ስም መስማት ነው። ተጠመቁ ሲሏቸው ግዝረት ይሻለናል ይላሉ። ወንጌልን የያዙ ሲባሉ ኦሪት በቂያችን ነው ይላሉ። ከክርስቶስ ይልቅ ሙሴን ያከብራሉ። ስለዚህ ሐዋርያው ቅዱስ ጳውሎስ የነቢያትን ከሱ በፊት የነበሩ ሰዎችን ተጋድሎ መጻፍ ቢፈልግም ብዙ ጥያቄዎች ያሉበት ርዕሰ ጉዳዮችን መርጦ ምን አለ መልስ ይሰጥ ነበር። ለዚህ ቅዱስ ጳውሎስ በጣም ግንኙነት አለው ከማን ጋር? ከክርስቶስ ጋር አይደለም። ክርስቶስን መጀመሪያም በደማስቆ ያገኘውና ወደ አገልግሎት የመለሰው ማን ነው? ክርስቶስ ነው።
ከዛን ራሱ ክርስቶስ ደግሞ ምን ብሎ መስክሮለታል? ነዋየ ህሩይ ወይም ምርጥ ዕቃ ብሎታል አይደል? የተመረጠ። መጨረሻ በጣም የሚገርመው ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እኔን ምሰሉ አለ ማለት ነው። መጨረሻ ላይ ስለ ክርስቶስ አስተምሮ አስተምሮ ብዙ ተጋድሎ ከፈጸመ በኋላ ማለት ነው። ስለዚህ እነዚህም ሰለስቱ ምዕትም የትኩረት አቅጣጫቸው ማን ነው ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አምላክነቱን ፈጣሪነቱን ለመግለጥ አስበው ነው በደንብ ያዘጋጁት። ስለዚህ ዕቅበተ እምነት አለበት። ይሄንን ሲያዘጋጁ ደግሞ መጽሐፍትን አብነት አድርገው ነው። የቤተ ክርስቲያን የነገረ ክርስቶስ ትምህርት አጭር ቢሆንም ከዚህ ከጸሎት ሃይማኖት አይወጣም። በዘመናችን ብዙ የዕቅበተ እምነት ስራዎች ይሰራሉ አይደለም? ከዘመናችንም በፊት አንድ ሰው የዕቅበተ እምነትን በመጠበቅ ደረጃ ሲሰራ ማሰብ ያለበት ነገር አለ። አባቶቻችን የሚገርማችሁ በታሪክ መጻሕፍትም እንደተገለጠው ከሃዲ የተነሳ እንደሆነ አንድ ላይ ሰብስበው የሐዋርያትን የነቢያት መጻሕፍትን አስማምተው ለሚገባው ጥያቄ ምን ይሰጣሉ? መልስ ይሰጣሉ። አጥንተው አብራርተው። አንድ አባት እንዳሉት መናፍቃኖ እጅግ እናመሰግናቸዋለን፣ ለእናንተ መልስ ለመስጠት አስበን ስለ ሃይማኖታችን በጥልቀት ምን ማለት መመርመር ችለናል ይላሉ። እየተግባባን ነው። አሁን ያለው ከአባቶቻችን ብዙ መውሰድ ያለብን ቁም ነገር አለ። ከዛ ውስጥ መካከል አንደኛ አቅምን ማወቅ ነው አይደል? አይደል? አቅምን ማወቅ። በ social media እንደምናየው መናፍቃን በድፍረት እየወጡ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርት በግርድፉ ይተቻሉ። ኦርቶዶክስን ከስር መሰረቷ ሳያውቁ የመጽሐፍ ቅዱስ ጥቅስና የቅዱሳን መጻሕፍትን አገላለጽ በራሳቸው እንደተመቻቸው እየፈቱና እየተረጎሙ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመተቸትና ቅሰጣ ለማድረግ ይሞክራሉ። አሁን እንዲህ ካሉ ሰዎች ጋር ደግሞ የሚከራከሩ ኦርቶዶክሳውያን አሉ። ምን ይላሉ መሰላችሁ አባቶች? ከዚህ በፊትም ተናግሬያለሁ። መናፍቅ ጎርፍ ቢወስደው ድሮም ቆላ የመውረድ እቅድ ነበረኝ ይላል አሉ። ምን ቢወስደው? ጎርፍ ቢወስደው፣ አይ እኔ እኮ መውረድ እቅድ ነበረኝ ይላል። ስለዚህ አሁን እንዲህ አይነት ሀሳብ ካለው አእምሮ ካለው ሰው ጋር መከራከር አንደኛ ዳህፀ ልሳን ሊመጣብን ይችላል። እየተረዳችሁኝ ነው? ክርክር ላይ እልክ አለ። መጽሐፈ ሲራክ ስለ ክርክር የሚያነሳቸው ቆንጆ ነጥቦች አሉ። ክርክር ላይ ምን አለ? እልክ አለ። ላለመሸነፍ በሚደረግ ግብ ግብ ውስጥ ምን ስታቸው ትልልቅ የትምህርት ስህተቶች አሉ፣ የሃይማኖት ስህተቶች። ለዚህ ቤተ ክርስቲያን ኮርስ ስለተማርኩ የሆነ የቤተ ክርስቲያን ትምህርት ስለተማርኩ ብቻ ወጥቼ መከራከር አይጠበቅብኝም። አንዳንዴ መብቃት የሚያስፈልጋቸው ጉዳዮች አሉ። ስለዚህ የዕቅበተ እምነት ስራ ሲሰራ ምን መደረግ አለበት ማለት ነው? አቅምን ማወቅ ያስፈልጋል። የቱ ጋር ነኝ ብሎ ማሰብ ማለት ነው እንጂ ቤተ ክርስቲያንን እወዳታለሁ ብዬ ብቻ ስላነሳው መከራከር የለብኝም። ከዚህ በፊት ተናግሬያለሁ። ኮርስ ላይ የነበራችሁ ከአንድ ወጣት የገጠመኝ ከሰው ጋር ከፕሮቴስታንት ጋር ሲከራከር ስለ እመቤታችን ነውና እሱ የረታ ያሸነፈ መስሎት እንኳን ማርያም ኪዳነ ምሕረት ታማልዳለች አለ ብሎ ተከራከረው። ነግሬያቸዋለሁ ከዚህ በፊት እንኳን ማርያም ማን አሁን ይሄ ሰው ቀናይነት አይሎበት ነው አይደለም? የእመቤታችን ነገር ከልቡ ስለሆነ ነው። ቤተ ክርስቲያንን የጠበቃት ስለመሰለው ነው። ክደት ካደ አልካደ እንደው ትልቅ ርዕሰ ጉዳይ ባይሆንም የተናገረው ነገር ግን ኪዳነ ምሕረት የሚለውን ጽንሰ ሐሳብ እንኳን በቅጡ ምን አላለም ማለት ነው፣ አልተረዳም። ስለዚህ ዕቅበተ እምነት በስሜታዊነት አይደለም ምገባበት፣ ሃይማኖቴን ተከራክሬ ማዳን አይደለም ቁም ነገሩ። የአባቶችን ስነ ልቦና መያዝ አለብኝ። የአባቶችን ሰብዕና መሸከፍ አለብኝ። ስለዚህ ሰለስቱ ምዕት አርዮስን በደንብ አድርገው እስኪበቃው ድረስ መልስ መልሰው ረድቶታል። ከረቱት በኋላ ደግሞ የነቢያትንና የሐዋርያትን መጻሕፍት ምን ብለው አመሳክረው እንዲህ ያለ ቀኖና አስቀመጡልን፣ ጸሎተ ሃይማኖትን ማለት ነው። ስለዚህ ዕቅበተ እምነት እግረ መንገዴን ላንሳው በሚል ነው። የሚሰሩ ሰዎች በጣም ጥንቃቄ ያስፈልጋሉ። ሃይማኖትን የምንጠብቀው በብዙ ነገር ነው፣ በሕይወትም ይጠበቃል። ብፁዕ ቅዱስ አቡነ ሺኖዳ አንድ ሰው በእውቀቱ ካስተማረህ አዋቂ ሊቅ ትሰኛለህ፣ በሕይወቱ ካስተማረህ ክርስቲያን ትሰኛለህ ይላሉ። እየገባችሁ በእውቀቱ ካስተማረን ምን ልንባል እንችላለን? አዋቂ በሕይወቱ ካስተማረን እሱ። ስለዚህ ከቃል ስብከት ይልቅ በምን መስበክ ይበልጣል ማለት ነው? በሕይወት መስበክ ይበልጣል። ግን ትልቁ ቁም ነገር በዘመናችን በጥራዝ ነጠቅ የተነሱ ሰዎች በሚያነሱት ጥያቄ አንስተው እንኳን ብትመልሱላቸው ወደ ቀጥተኛው ሃይማኖት እኮ የሚመለሱ ሰዎች አይደሉም። ቢጠፋባቸው ሌላ ነገር ይጨምራሉ። የመናፍቅ ቄስ ቅዳሴው ቢያልቅበት ቀረርቶ ጨመረበት እንደሚባለው ማለት ነው። ዋናው መሰረታዊ ነገር ቢጠፋቸው እንኳን የሚጨምሩት አያጡ እና በጣም እንደ ትልቅ ቁም ነገር ደም ስራቸው ተገታትሮ ጭምር የሚከራከሩ ሰዎች አሉ። እንዲህ ላሉ ሰዎች መጸለይ ነው። ቤተ ክርስቲያንን ያዋረዱ የሚመስላቸው ሰዎች አሉ። በየሚዲያው ወጥተው ትልልቅ ነገር የቤተ ክርስቲያንን ሚስጥር የገለጡ ያቃለሉ የሚመስላቸው ሰዎች አሉ። ቤተ ክርስቲያንን አያውቋትም። ስለማያውቋት ነው እንዲህ ያለ ነገር የሚያነሱት። ቤተ ክርስቲያንን ቢያውቋት ይወዷት ነበር። ከስር ከመሰረቱ ቢያጠኗት ሚስጥሯን ቢረዱ ኖሮ ከጉያዋ ባልጠፉ ነበር። ለዚህ መጀመሪያም የእሷ አልነበሩ፣ አሁን የእሷ ባይሆኑ ሊገርመን አይገባም ማለት ነው። ለዚህ ሚስጥር ርቋቸዋል። የመጻሕፍትን ሚስጥር በጸሎት በትህርምት በጾም በሱባኤ አይደለም የሚያነቡት። እንደ ልብ ወለድ ልባቸው እንደፈቀደውና እንደመረመረው ነው የሚያነቡት። ስለዚህ እንደ ልቡ እንደወደደ የሚያወራ የሚያነቃ ሰው ክደት ውስጥ ነው የሚገባው። ሌላ አዲስ ነገር ሊፈጠር አይችልም። ይህንን ማሰብ ያስፈልጋል። ሌላው አንድ ጥቅስ ላይ ብቻ መንጠልጠል ነው ሌላው ችግሩ አይደል? ዛሬ አንድ ሁለት ጥቅስ ከያዘ አንድ ሰው ለምን አልከራከርም ብሎ ሊወጣ ይችላል። አንድ ጥቅስ ብቻ ይዞ ደግሞ የሚወጣ ሰው ውድቀቱ መጨረሻ ነው። ምክንያቱም መጽሐፍ ቅዱስ ላይ ያለው አንድ ጥቅስ ብቻ ነው አይደለም። የቤተ ክርስቲያን መምህራን ደግሞ መጽሐፍን ከመጀመሪያዋ ከጥንቷ እስከ ፍጻሜዋ አንብቧት ነው የሚለው። አርዮስ እኮ የወደቀበት ትልቅ ስህተቱ እዛው መጽሐፈ ምሳሌ ላይ ከታች መልሱ አለ። ትቤ ጥበብ ፈጠረኒ ከሚለው ገጽ ግንጠላ ንባብ የሚወዱ ሰዎች አሉ። ከዚህ በፊት እንደ ምሳሌ እንደተናገርኩት አንድ መጽሐፍ ቅዱስ አንብቦ ማያቅ ሰው እስቲ ይህንን መጽሐፍ ላንብብ ብሎ ሲከፍተው ይሁዳ ታንቆ ሞተ ሚል አገኘ። ሌላ ክፍል ላይ ይሄስ ምን ቅዱስ ነው ብሎ ዘግቶ አስቀመጠው። በሌላ ጊዜ ለመጨረሻ ጊዜ ይህን መጽሐፍ ላንብቦ ብሎ ሲገልጥ አንተም እንዲሁ አድርግ ሚል አገኘ። ዞረ ዞረ ወደ እኔ መጣ ብሎ ዘጎ ይላል መጽሐፉ። አሁን ይሄ ሰው ያነብ የነበረው አጭር ንባብ፣ ገጽ ግንጠላ ንባብ ማለት ነው። እንደተመቸው እንደወደደ ነው የሚያነበው። መጽሐፍ ቅዱስ አንድ ሁለት ጥቅስ ብቻ ተይዞ የምንከራከርበት አውድ አይደለም ነው ቁም ነገሩ። ይሄ ማወቅ ያስፈልጋል። ወደ ነጥባችን ስንመጣ ሰለስቱ ምዕት በጸሎተ ሃይማኖት ድርሰታቸው ላይ በጌታችን በኢየሱስ ክርስቶስ ዙሪያ አብዝተው ጽፈዋል። አሁን ከምናነሳው የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ የአንድ የአብ ልጅ ከሚሆን ከሚለው አንስቶ ብዙውን ክፍል ይዟል። በጌታችን በኢየሱስ ክርስቶስ ላይ ብዙ ኑፋቄዎች ተነስቷል። ኑፋቄ የጀመረው ግን ገና ክርስቶስ የት እያለ ነው? ምድር ላይ እያለ አይደል? ቅድም እንደነገርኳችሁ አይሁዶች የክርስቶስን አምላክነት መቀበል አይፈልጉም። የእግዚአብሔር ልጅ መሆኑን መቀበል አይፈልጉም። የእግዚአብሔር ልጅ ነኝ ስላለ አምላክነቱን በተአምራት ገልጦ እንኳን ፈሪሳውያን አይቀበሉትም ነበር። ጥያቄ ቢያጡ ጥያቄ ቢያጡ ምን ብለው ጠይቀዋል ፈሪሳውያን? ደቀ መዛሙርት ለምን እጃቸውን አይታጠቡም ብለው ጠየቁ። እንደው ሌላው ቢቀር በእርግጥ አይሁዶች በረበናት ሕግ እጃቸው እስኪላጥ እግራቸው እስኪላጥ የመታጠብ ልምድ ነበራቸው። የሽማግሌዎች ወግ አላቸው። ከሽማግሌዎች ወግ መካከል እጃቸው እስኪቀላና እስኪነጻ ድረስ ይታጠቡ ነበር። በዚህም ልማድ ነው ክርስቶስን ሄደው ለምንድን ነው ደቀ መዛሙርት እጃቸውን ማይታጠቡት አሉ። ሌላው ቢቀር እንደዚህ አይነት ጥያቄ ይጠይቁታል። ስለዚህ ፈሪሳውያን ገና ክርስቶስ በምድር ሳለ ጥያቄ ክርስቶስ ላይ አንስተዋል። በጣም የሚገርሙ ክርስቶስ ድነት ሰርቶ ተሰቅሎ ተነስቶ አርጎ ሐዋርያትን መርጦ ወደ ዓለምም ከላከ በኋላ በዘመነ ሐዋርያትም ክርስቶስን የማይቀበሉ ብዙ ሰዎች ተነስተዋል። አሁን ያልኳቸው አይሁዶች ጭምር ማለት ነው። ድንቅ ታምር ትንሣኤውን እያወቁ ታላላቅ ታምራት እንደሰራ እያወቁ ክርስቶስን መቀበል አይፈልጉም። ከዛን በኋላ በክርስቶስ ክርስቶሳውያን የተባሉ ክርስቲያኖች የተባሉ በምድር ላይ ሲበዙ የክርስቶስ ተከታይ ናቸው እየተባሉ መከራ ይጸናባቸው ነበር። ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አብዛኛው በዘመናችንም ያሉ እምነቶች መነሻቸው ክርስቶስ ነው አይደል? ክርስቶስን የሚያመልኩ የሚመስሉ ነገር ግን ከክርስቶስ አስተሳሰብ ውጭ የሆኑ ስጋ ስለለበሰ። በጣም የሚገርመው ሐዋርያው ቅዱስ ጳውሎስ ምን አለ? ከመላእክት በጥቂቱ አሳነሰው ይላል። በጣም እኮ ነው የሚገርመው። እስቲ ልብ ብላችሁ አስቡ። ጌታችን ኢየሱስ ክርስቶስ ያልተቀበለው መከራና ስቃይ የለም አይደል? አንድ ሰው ምራቁን ቢተፋባችሁ እንቅልፍ ይወስዳችኋል? ይወስዳችኋል?
አይወስዳችሁ። እንቅልፍ አይወስዳችሁ። እንቅልፍ አይደለም አንድ 3 ቀን አተኙ አይደል? እያሰባችሁ ታድራላችሁ። ለምን ከተባለ ምራቅ ተተፋብን ማለት የውርደት ጥግ ላይ ደረስን ማለት ነው። ተዋርደናል ማለት ነው። ያንን ምራቅ ክርስቶስ ተቀብሏል፣ ተተፍቶበታል። በተፉበት ልክ ግን ምን አላላቸው? አልቀጣቸውም። ጌታችን መድኃኒታችን ኢየሱስ ክርስቶስ የመቃን ላይ በሚቀመጥ እንጨት ዘብ ወይም በትር ራሱን ይመቱት ነበር ይላል መጽሐፍ። ምኑን? ራሱን በእንጨት። ዝም ብላችሁ ተመልከቱ። እናንተ ከአንድ ሰው ጋር በጭንቅላታችሁ ብትጋጩ ምንድን ነው የሚታያችሁ? 360 ዲግሪ ነው የሚዞርብን። ወደ ቁጭ ማለት ነው ትዝ የሚለን። ክርስቶስ ግን ራሱን በዛ ይመቱት ነበር ይላል። ይህንን ብቻ በአእምሯችሁ መለስ ብላችሁ አስቡት። በዱላ አንድ ጊዜ ብንመታ ምን ይሰማናል? ክርስቶስን ግን ደጋግመው በዘንግ ይመቱት ነበር ራሱን። ዘንግ እንደው ቀላል ዱላም አይደለም። የሰውነቱ የመጨረሻው ክፍል ነጩ እስኪታይ ድረስ ደሙ አልቆ ነጩ እስኪታይ ድረስ እያፌዙና እየተሳለቁ ይገርፉት ነበር። ለዛውም እየቆጠሩ ተሳስተናል እያሉ አንድ ብለው እየጀመሩ 6666 ጊዜ ገረፉት። ሐዋርያው ቅዱስ ጳውሎስ እኮ ምን አለ? እንወደው ዘንድ ደምግባት አጣንለት እኮ ነው የሚለው አይደል? ምናየው ክርስቶስ በመስቀል ላይ ደምግባት ያለውን ነው በስዕል ምናየው። ሐዋርያው ቅዱስ ጳውሎስ ግን ፊቱ እንኳን አይታይም፣ እንወደው ዘንድ ምን አጣንለት አለ። ደም ግባት እንኳን የለውም። ፊቱ በጠቅላላ በምን ተለውሷል? በደም ተለውሷል። ይሄ ሁላ መከራና ስቃይ የተቀበለ አምላክ ክርስቶስ እንደው ለእኛ የከፈለውን ዋጋ እያሰብን ስለሱ መከራና ስቃይ እያዘንን እያነባን እያለቀስን መኖር ሲገባን ክርስቶስን ሲያሻን ፍጡር፣ ሲያሻን ሩቅ ብእሲ፣ ሲያሻን አማላጅ እንለዋለን። የክርስቶስ ፍቅር የገባው ክርስቶስ የተቀበለውን መከራ የሚያስብ ሰው ክርስቶስ ላይ ክደት አያነስም፣ በፍጹም ሊያነሳ አይችልም። ክርስቶስ መከራ የገባው ሰው ያለቅሳል። ዮሐንስ እኮ መከራ መስቀሉን አይቶ አይደል እንደ ዕድሜ ልኩን ሲያለቅስ የነበረው? ቁጹረ ገጽ የተባለው ዮሐንስ ለምንድን ነው? ፊቱ ምን ስለማይፈታ አይደል እንዴ? ፊት ለፊት አየዋ ክርስቶስን፣ ባህር ጸጥ ሲያደርግ ያየውን ክርስቶስ፣ ዕውራንን ሲያበራ የነበረው ክርስቶስ፣ ድውያንን ሲፈውስ የነበረ ክርስቶስ፣ ሙታንን ሲያስነሳ የነበረ ክርስቶስ፣ ሰማይና ምድርን መናጥ የሚችል ክርስቶስ ተሰቅሎ ደም ሲፈሰው አይቶ ዕድሜ ልኩን እያነባ ኖረ፣ እያለቀሰ ኖረ። የክርስቶስን መከራ አስበው ማያለቅስ ሰው በጣም ከባድ ነው። ስለዚህ ሰው ሳይገባው ሲቀር ነው ክርስቶስን ፍጡር የሚለው። በተደጋጋሚ ከፈሪሳውያን ጀምሮ እስካሁን ድረስ በሚያሳዝን ሁኔታ ሁሉም ክደቶች የሚያጠነጥኑት ክርስቶስ ላይ ነው። ፍቅሩ ያልገባቸው ማለት ነው። ለእኛ የከፈለው ዋጋ ያልገባቸው ማለት ነው። እሱ እኮ በመስቀል ላይ ሆኖ አንድ ቃል ተናግሮ ማጥፋት ይችላል። ይችላል አይችልም? አንድ ቃል ተናግሮ ኦ ትዕግስት ዘኢከሰተ በአፋው የሚለው ቅዳሴያችን እኮ ለዚህ ነው። እንዴት ያለ ትዕግስትን ይለዋል ክርስቶስ። እንዴት ያለ ትዕግስትን ያለ ያ ሁሉ መከራ ሲያደርሱበት፣ ያ ሁሉ ስቃይ ሲያደርሱበት መርገም ሊያመጣባቸው ሲችል የሚያደርጉትን አያውቁምና ይቅር በላቸው። እንደዚህ አይነት ትህትና አለ። ከሰማይ ከመንበሩ ሆኖ ማዳን ይችላል አይችልም? ይችላል አይችልም? ይችል ነበር። ለምን ወረደ? ለምን ስጋ ለበሰ? ስጋ የለበሰበት እኔ መወዳችሁ እዚህ ድረስ ነው ሊለን፣ እኔ መወዳችሁ ስጋ ለብሼ በመምጣት፣ ስጋ ለብሼ በመምጣት ብቻ አይደለም፣ እጅግ የተናቀውን ነገር በማድረግ፣ እጅግ የተናቀውን መከራ በመቀበል በመሞትና በመሰቃየት ነው መወዳችሁ፣ እዚህ ድረስ ነው መወዳችሁ ለማለት መጣ ምድር ላይ። ከመንበሩ ሆኖ በአንድ ቃል ሲኦል የነበሩ ነፍሳትን ገነት ማስገባት ይችላል። አይሳነውም። እስባለው ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። በአንድ ቃል ሊያወጣ ይችላል። ግን ከመንበሩ ሆኖ ቢያድነን ኖሮ አሁን ፍቅሩን እናስታውሳለን? አናስታውስም። አሁን ክርስቶስን ስናስብ ፍቅሩን እናስባለን። ለሰው ልጅ የከፈለውን ዋጋ እናስባለን። በጣም የሚገርመው ክርስቶስ በምድር ላይ ሲኖር ቤት እንኳን አልነበረው። ራሱ ሲናገር ለወፎች ራሳቸውን የሚያስጠጉበት አለ፣ ለሰው ልጅ ግን ራሱን የሚያስጠጋበት የለም ይላል። ለራሱ እኮ ነው። ራሱን እንኳን የሚያስጠጋበት ቤት አልነበረውም በምድር ላይ። በቤተ መንግስት ሲጠብቁት የት ነው የተወለደው? በረት ውስጥ ነው የተወለደው። ይታያችሁ፣ ከብቶች ባሉበት የሰማይና የምድር ንጉሥ ሆኖ መላእክት ከበው የሚያመሰግኑት አምላክ በጣም የተናቀ ስፍራ ተወለደ። የምድር ነገስታት እንኳን ልጅ ሲወልዱ መኳንንት ሹማምንት ከበዋቸው ነው። ብዙ ፍሪዳ ድግስ ተዘጋጅቶ ነው።
ሰማይና ምድርን ያቀና አምላክ ጌታችን ኢየሱስ ክርስቶስ ግን ምድር ላይ በተናቀ ስፍራ ተወለደ። መወለዱ እኮ አይደለም የሚገርመን፣ ያ ሁሉ መከራ መቀበሉ፣ ያ ሁሉ ስቃይ መቀበሉ። መጽሐፍ ቅዱስ ላይ እኮ የተገለጠልን የክርስቶስ ሕመም በጣም ትንሹ ሕመም ነው። ግብረ ሕማማትን አንብቡት። ግብረ ሕማማት በሕማማት የሚነበበውን ልብ ብላችሁ ስሙ። በሰውነቱ አጥንቱ እስኪቆጠር ድረስ ዓይኑን ሸፍተው እየዘበቱበት፣ ማን ነው የመታህ እያሉ ሲሳለቁበት፣ የአይሁድ ንጉሥ ነህን እያሉ ሲያሾፉበት፣ ሰው ክርስቶስን ሲያስብ ይህን ነበር ማሰብ የነበረበት። ስለ ጌታችን ሲያስብ ፍቅሩን ነበር ማሰብ የነበረበት። ለሰው ልጆች የሆነውን ነበር ማሰብ የነበረበት። አባ ጊዮርጊስ ዘጋስጫ ስም ይጣፍጣል ብሎ እንደተናገረው ማለት ነው በመጽሐፍ ሚስጥር። ቅዱሳን የክርስቶስ ስም አልበቃ ብሏቸው ሲያጣጥሙት ይኖራሉ። ስሙ ምግብ እየሆናቸው እየጣፈጣቸው። ለዚህ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለገባት ነው ስለ ክርስቶስ በአይነት በአይነት እያደረገች የምታስተምረው። ዛሬ መናፍቃን በየአዳራሹና በየመድረኩ ኢየሱስ ስላሉ ኢየሱስን የሚያውቁ እንዳይመስሏችሁ። ኢየሱስን በተግባር የምታውቀው ኦርቶዶክስ ናት። ለምን በሉኝ እስቲ አበይት በዓላት ብላ ኦርቶዶክስ የምታስተምራቸው የምታከብራቸው በዓላት በጠቅላላ የሚያጠነጥኑት ምን ላይ ነው? ክርስቶስ ላይ አይደል? ልደቱን፣ ስቅለቱን፣ ትንሣኤውን፣ እርገቱን፣ መስቀል እሱ የተሰቀለበትን መስቀል ሳይቀር ታከብራለች። አብዛኛው በዓላት ከክርስቶስ ጋር ነው። ስለዚህ በሕማማት ደግሞ አባቶቻችን እያለቀሱ እያነቡ የክርስቶስን መከራ ያስባሉ። በሕማማት ወቅት ከበሮ መምታት የለም፣ መዘመር የለም። ራሳችንን የምንጎስምበት ጊዜ ነው። ለምን ከተባለ ክርስቶስ እየታመመ ነዋ። ክርስቶስ እየተገረፈ ስለሆነ፣ ክርስቶስ መከራ እየተቀበለ ስለሆነ፣ ክርስቶስ በጣም ከባድ ሁኔታ ውስጥ ስለነበረ፣ ስለዚህ የእርሱን ፍቅር እያሰበች ቤተ ክርስቲያን ታዝናለች። እኛ ግን የልምድ ክርስቲያን ስለሆንን ክርስቶስን ከስም በዘለለ አናውቀውም። ገዳም ወድቀው የሚያለቅሱ እንደነ አባ መቃርስ ያለ ክርስቶስን መከራ እያሰቡ የክርስቶስን ፍቅር እያሰቡ ከማልቀሳቸው ብዛት የተነሳ ሰውነታቸው ላይ ምልክት ወጥቶ ነበር ይላል። የእንባ ምልክት አይገርም? የእንባ ምልክት ሰውነታቸው ላይ እስከ ደረታቸው ድረስ ማይጠፋ ምልክት። የማንን ፍቅር እያሰቡ? የክርስቶስ ፍቅር እያሰቡ። ቅዱስ ጳውሎስ ደግሞ ምን አለ? ከክርስቶስ ፍቅር የሚለየኝ ምንድን ነው ያለ? ሞት ነው፣ መጠማት ነው፣ ረሃብ ነው፣ ችግር ነው፣ ማጣት ነው። ከክርስቶስ ፍቅር ምንም ሊለየኝ አይችልም። በቃ የገባው ጳውሎስን ይሆናል። የክርስቶስን ፍቅር ብቻ እያሰበ ይኖራል። የገባው ዮሐንስን ይሆናል። ስለ ክርስቶስ መከራ እያሰበ ያለቅሳል እንጂ የተነሳ ተራቀኩኝ ብሎ አሁን ነገረ ክርስቶስ እየወጡ የሚተነትኑ የሚራቀቁ ሰዎች አሉ። ያወቁት መስሏቸው ክርስቶስን። ከዛ በላይ ሀተታና ትንታኔ ፍቅሩን ብቻ ማሰብ እኮ ልብ ያሳርፋል። ለሰው ልጆች ያደረገውን ብቻ ማሰብ ልብ ያሳርፋል። እርሱን ካለማወቅ የተነሳ የወደቅነው ውድቀት ብዙ ነው። አርዮስ ተነሳ ክርስቶስን ፍጡር ነው አለ። በጣም የሚገርማችሁ አርዮስ ፍጡር ነው ሲለው ክርስቶስን ጌታችን ኢየሱስ ክርስቶስ ለመምህሩ ለተፍጻሜተ ሰማዕት ቅዱስ ጴጥሮስ በሕልም ታየው። በሕልም የታየው ጌታችን ልብሱ ተቀዶ መንገድ ላይ ሲሄድ አገኘው። ጴጥሮስ ተጠቅቶ ክርስቶስን ማን ነው ምን ሆነህ ነው ልብስህን ማን ቀደደብህ አለው። ክርስቶስ ምን ብሎ መለሰ? ያንተ ተማሪ አርዮስ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር ነህ አለኛል። ልብሴን የቀደደው ማን ነው? አርዮስ። እኛ ስንት ጊዜ የክርስቶስን ልብስ ቀደናል? የግድ እኮ ከአይሁዶች ጋር ሆነን ክርስቶስን መስቀል አይጠበቅብንም አይደል? እነሱ በጊዜያቸው ሰቅለው አልፈዋል። እኛ ስንት ጊዜ ሰቅለነዋል ክርስቶስን? ስንት ጊዜ መከራ አድርሰንበታል። እዚሁ ምድር ላይ እየኖርን ቢያንስ አንዴ እንኳን ፍቅሩን አናስብም፣ አንዴ እንኳን። ስለዚህ ጌታችን ኢየሱስ ክርስቶስ በዘመናችን በትንሽ በትልቁ በእሱ ስም የሚሳለቁ የእሱን መከራ የሚፈልጉ አሁን ቅርብ ጊዜ አይተናል አይደል? ሰለጠንን የሚለው ዓለም ላይ ትልልቅ የዘፈን ፕሮግራም ሲያዘጋጁ ክርስቶስ የተሰቀለበትን መስቀል እየረገጡ ነው የሚዘፍኑት። በ social media ሲቀባበሉት እንዳያችሁት አንድ ታዋቂ የአሜሪካ አርቲስት በልብሷ የማንን እየጎተተች የክርስቶስን ምስል፣ እንደው እግዚአብሔር በቀኑ ይፈርዳል። የክርስቶስን እየጎተተች ይታያችሁ። ከዚህ በላይ መስቀል አለ? አይሁዶች በተግባር ሰቀሉት። ስንቴ ነው የሚሰቅለው የዓለም ሕዝብ ክርስቶስ ላይ እያፌዙ ማለት ነው። የሚገርም አንድ social media ላይ ያየሁት አንድ ፈረንጅ እየዞረ በክርስቶስ ታምናለህ እያለ ይጠይቃል።
ሰዎችን አብዛኛው የሚመልሱት ክርስቶስ ማን ነው እያሉ መልሳቸው ምንድን ነው? ለማያውቁትም ለሚያውቁትም ክርስቶስ በፍርድ ይመጣል። ያኔ በፊቱ ሲቆሙ ምን እንደሚመልሱ እናያለን። ክርስቶስ ማን ነው ብሎ የተዘባበቱ ማለት ነው። ፍቅሩ ያልገባቸው ባገኙት አጋጣሚ ክርስቶስን መከራ ማቃለል የሚፈልጉ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እስካሁን ድረስ ከፈሪሳውያን አንስቶ እሱ ላይ ነው ክደት የሚነሳው። ፍጡር ነው ይሉታል፣ ሩቅ ብእሲ ነው ይሉታል፣ አማላጅ ነው ይሉታል። ብዙ ብዙ ነገር መከራ በሉት ፈተና በሉት የሚያደርሱበት ማለት ነው። ስለዚህ እስከ ዘመናችን ድረስ ብዙ ክደቶች ስላሉ ጸሎተ ሃይማኖት ድርሰት ላይም ስለ ክርስቶስ ነገር ነው የጻፉት። ለእነሱ መልስ በመስጠት ባይደክሙ ደስ ይላቸዋል አባቶች። ምክንያቱም ክርስቶስን ፍቅር ከማሰብ ወደ ኋላ ያደርጋቸዋል። መናፍቅ በተነሳ ቁጥር መልስ ይጠበቅባታል ቤተ ክርስቲያን፣ አባቶችም መልስ ይጠበቅባቸዋል። ለእነሱ መልስ በሚሰጡበት ረጅም ሰዓት የክርስቶስን ፍቅር እንዳይዘነጉ ይፈራሉ። የክርስቶስ የተቀበለልንን መከራ እንዳይዘነጉ ይፈራሉ። ለዚህ ክርስቶስን የሚወድ ሰው ክርስቶስን ፍጡር ነው አይልም። ክርስቶስ ፍቅር የሚያስብ ክርስቶስን ሩቅ ብእሲ አይልም። የክርስቶስ መከራ የኔን ሕይወት አድኖልኛል ብሎ የሚያስብ ክርስቶስን አማላጅ አይልም። ማንም ብቻ እያሰበ ነው የሚኖረው? ክርስቶስን እያሰበ ይኖራል። ለዚህ ሐዋርያት ስለ ክርስቶስ ከዚህ በፊት ተናግሬዋለሁ። ብፁዕ ማር ይስሐቅ ምን ይላል? እብድ ለተባለች ፍቅሩ ያብቃችሁ ይላል። እስቲ በሉት፣ እብድ ለተባለች ፍቅሩ ያብቃችሁ። አሜን በሉ። እና መጽሐፈ ማር ይስሐቅ ላይ እብድ ለተባለች ፍቅሩ ያብቃችሁ የሚለውን ሲተነትን ሐዋርያት በዚች ፍቅር በክርስቶስ ፍቅር እንደ ሰካር ተቆጠሩ፣ እንደ ሰካራም፣ እንደ አብዳን፣ እንደ እብዶች ተቆጠሩ ይላል። በማን ፍቅር? በክርስቶስ ፍቅር። ሰዎች ሰከሩ እስኪሏቸው ድረስ፣ እነዚህ እብዶች መጡ እስኪባሉ ድረስ ሐዋርያት በክርስቶስ ፍቅር ምን ብለው ነበር? ሰካር ሆነው ነበር። ከዛም ብፁዕ ማር ይስሐቅ ምን አለ? ሐዋርያትን ሰካር ያደረገች፣ ሐዋርያትን እንደ እብድ ያደረገች፣ ወይም ሰዎች እንደ እብድ እንድታያቸው ያደረገች የክርስቶስ ፍቅር ትደርብናል። በክርስቶስ ፍቅር እንደዛ መሆናቸው ስካር አይደለም። በክርስቶስ ፍቅር እንደዛ መሆናቸው እብደት አይደለም። ነገር ግን ሰዎች እንደ እብድ ያዩአቸው፣ እንደ ሰካር የሚያዩአቸው ስለነበረ ነው ያለው። ለዚህ ሐዋርያትን እንደዛ ያደረገች ፍቅር የክርስቶስ ፍቅር በእኛ ላይ ትደራል። ልክ የክርስቶስ ፍቅር ሲገባው ሰው እንደ ሐዋርያት ነው የሚሆነው። መከራውን ያቀላል፣ መከራውን አይፈራም። ቅዱስ ጳውሎስ በሰይፍ ነው የተሰየፈው። ቅዱስ ጴጥሮስ በመስቀል ሊሰቅሉት ሲል እንደ ጌታዬ እንደ ኢየሱስ ክርስቶስ ልሰቀል አይገባኝም አለ። አይገርም? እየሞተ ሰው አሟሟቱን ይመርጣል እንዴ? እንዲህ ብትገሉኝ ይሻላል ይላል። አሟሟቱን ይመርጣል። ዘቅዝቃችሁ ስቀሉኝ፣ እንደ ክርስቶስ ልሰቀል አይገባም። እና አግናጢዮስ ምጥው ለአንበሳ በንጉሥ ትራጃን ዘመነ መንግስት ከአንበሶች ጋር በሚያታግሏቸው ጊዜ አግናጢዮስ እየሄደ እስቲ የሚያታግሏቸው ወይም በእኛ አነጋገር ስቴዲየም የምንለው ጊዜ አለው፣ ሰዓት አለው የሚዘጋበት። እና አግናጢዮስን ወደዛ ቦታ ይዘውት የሚሄዱ ወታደሮች ሲደክማቸው ያርፋሉ። አግናጢዮስ ምን ይላቸዋል? እንዳይዘጋኑ ቶሎ እንሂድ እያለ እነሱን ያበረታታ ነበር። የት ይዘውት ሊሄድ? የት ነው ይዘውት የሚሄዱት? ከአንበሳ ጋር ሊያታግሉት። እነሱን ያበረታታ እንዳይዘጋብን። ልክ በክርስቶስ ፍቅር ሰካር የሆኑ ሰዎች ራሳቸውን ለሞት አሳልፈው ለመስጠት አይፈሩም። ራሱ ክርስቶስ ብሏል፣ ስለ ስሜ በዓለም ሁሉ የተጠላችሁ ትሆናላችኋል። ስለ ስሜ ነው ያለው። በዓለም ሁሉ የተጠላችሁ ትሆናላችሁ። ስለዚህ ይኸው መጠላት ማለት ይሄ ነው። ክርስቶስ አስቀድሞ በሱ የሚመጣብንን መከራ አንድ ሁለት ብሎ ዘርዝሮ አስቀምጧል። ያሳድዷቸዋል፣ ይገሏቸዋል፣ ይገፏቸዋል ብሎ ተናገረ። ሐዋርያት ይኸው ክርስቶስን እየሰበኩ አብዛኛው በሰማዕትነት ነው የሞቱት። ቶማስ እንዳገር ሲሄድ ቆዳውን ገፈው በቆዳው አሸዋ ሞልተው አሸክመውታል። አብዛኛው 12ቱም ሐዋርያት ሰማዕት ሆነው ነው የሞቱት። ክርስትናን አስፋፍተው ነው። ክርስትናን ያስፋፉት ግን ሞተው ነው። ሐዋርያ ሳትገድል ክርስትና የተቀበለች ኢትዮጵያ ብቻ ነች። ሌላው እንዳለ ሞተው ነው ክርስትናን ያስፋፉ። ስለዚህ ልክ ክርስቶስ ፍቅር ሲገባን እንደ ሐዋርያት መከራውን ምን እንለዋለን? እንንቀዋለን። ምንም ነገር አይለየንም። ቅድም እንዳልነው ሐዋርያው ጳውሎስ መከራም ችግርም ስቃይም ቢመጣ። ስለዚህ የሰው ልጅ በምድር ሲኖር የክርስቶስን ምንድን ነው ማሰብ ያለበት? ፍቅር ነው ማሰብ ያለበት። መጀመሪያ ፍቅሩ ይግባን እስቲ፣ በጣም እናጣጥመው። እያንዳንዱን ህመም እኛ ላይ ቢሆን ብለን እናስብ።
6666 ግርፋቱ እኔ ላይ ቢሆንስ ብዬ ላስብ። በዘንግ አናቱን ሲመቱት የነበረው እኔስ ብመታ ኑሮ ብለን እናስብ። ልብ ድረስ የሚወጋው ያደረገው እሾህ አክሊል እስከ ልብ ድረስ ምን የሚለው ነው? የሚወጋ ነው አይደለም? ያ እሾህ እኔ ላይ ቢጠልቅ ምን ልሆን እችላለሁ ብለን እናስብ። ያ ሁሉ መከራ እኔ ላይ ቢደርስ ምን ልሆን እችላለሁ ብሎ ማሰብ። ያኔ የክርስቶስ ፍቅር ምን ይለኛል? ይገባኛል። ከዛ ይደርሳል። ልክ የክርስቶስ ፍቅር ሲገባን ክህደቱም ትዝ አይለንም። መመራመር ራሱ እናቆማለን። ክርስቶስ ለምን እንዲህ ብሎ ተናገረ? ክርስቶስ እዚህ ቦታ ላይ እንዲህ ብሎ ተናግሯል፣ ፍጡር ስለሆነ ነው አንልም። የማን ፍቅር ውስጥ ነን? የክርስቶስ ፍቅር ሲገባን እንደዛ ነው ምነው። ስለዚህ ጸሎተ ሃይማኖት ላይም ከግማሽ በላይ በሚሆን ስለ ክርስቶስ አምላክነት ፈጣሪነት የሚያነሳ ነው ማለት ነው። በሚቀጥለው ክፍላችን ነገረ ክርስቶስ ላይ የተነሱ በጸሎተ ሃይማኖት ቦታ ላይ የተነሱ ነጥቦችን አንድ ሁለት ብለን ለማየት እንሞክራለን። በእውነት የክርስቶስ ፍቅር በሁላችን ይደር። ያስተማረን የመከረን ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ወስብሐት ለእግዚአብሔር።